ማለት ነው። ህወሓቶች እናንተ ከባድመ ጦርነት ሸሽታችሁ ልታመልጡ ስትሉ ወዴት ነው መሳሪያ ቀምታችሁ ያመለጣችሁ እኮ ናችሁ እናንተ። ልብ የላችሁማ፣ ልብ የላችሁም፣ ልብ የላችሁም። ልብ የሚባል የላችሁም። ዛሬ የእናንተ ውራጆች ናቸው በቅማንት ስም እየገቡ። እናንተ ፈሪ ስለሆናችሁ፣ ቦቅቧቃ ስለሆናችሁ፣ ወንድ ብትሆኑ በቁርጥ ቀን ጦርነት ቆርጠህ ትገባ ነበረ፣ ትዋጋ ነበረ። ሽንታም ስለሆናችሁ ግን ውስጥ ያሉትን፣ አማራ ክልል ውስጥ ያሉትን ከነሱ ጋር እየገባችሁ ነው እንትን የምትሉ። ሽንታም፣ የሽንታም ዘር፣ ፈሳ ቅማላ እነግርሃለሁ። የትኛውን ነው አገር እናንተ በስርዓት የመራችሁት? የትኛውን ብሔር ከብሔር፣ ብሔር ከብሔር፣ ጎሳ ከጎሳ 27 ዓመት ስታፋጩ የኖራችሁት? 27 ዓመት፣ 27 ዓመት ስታርዱ፣ ስታኮላሹ፣ ምን ስትሉ በቃ እናንተ እኮ ዳግማዊ ኮፒ እንትን ናችሁ። ማነው ያ ጭራቁ ደርግ ናችሁ አብራችሁ ማለት ነው። አብራችሁ አንድ አይነት። ያው ደርግ ኢትዮጵያ እያለ በኢትዮጵያ ስም ኢትዮጵያ እንድትበተን ስለማይፈልግ ያው የሚቀናቀኑትን ይገላል እንጂ ሁለታችሁም ጨፍጫፊዎች ናችሁ። የራሳችሁን ጉድ ለመሸፈን ነው በእንትን የምታወጡት፣ አማራ ላይ ጠላት ለማብዛት እንትን ያላችሁት። የአማራን ስነ ልቦና መቼም አታገኘውም። ቅማላምም ሆንክ ማንኛህም ሆንክ፣ ቅማላሞቹም እናንተ ሳድግ አማራ ሆናለሁ እያላችሁ ነበር የምትፎክሩት። ስብሐት ነጋ ነግሯችኋል። ደራሲው ስብሐት ነጋ ሐቁን ቁጭ አድርጎታል። ያ ግን አይገኝም። በደም ነው። በደም ስነ ልቦና የሚገኘው ደም ነው። ደም ውስጥ ነው። ፈጣሪ ሲፈጥረህ ነው የሚሰጥ። ተግባብተናል። ሂጂ አደብ ግዢ ትለኛለች። ሂጂ ቆንዳፍ። አሁንም ልላችሁ የመጣሁት ዋነኛው ነገር የሚሰበሰበውን ገንዘብ ሁላችሁም በተበታተነ ቦታ መሆን የለበትም። በአንድ በኩል ሆኖ ይላክላቸው። ቢያንስ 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 ይጠቀሙበታል። አለቀ በቃ። ሌላ የምላችሁ ነገር የለኝም። በተረፈ ደግሞ በሰሜን ወሎና በአዊ በኩል ያላችሁ አማሮችም ተጠንቀቃችሁ፣ የጀመራችሁትን ስራ ተጠንቀቃችሁ ጠብቁ፣ ራሳችሁን ጠብቁ። በቃ አለቀ። ይህንን ልላችሁ እፈልጋለሁ። በሰሜን በኩል ያሉ፣ በሰሜን ወሎ በኩል ያሉ ከጎንደር ፋኖች ጋር ተነጋግረው እየሰሩ ነው ያለው። እናንተም ደግሞ በዛ በኩል ያላችሁ ኔትወርካችሁን አስፉ። ማንንም አትመኑ። ማንንም እዚህ ጋር መጥቶ የሚተረተር ሁላ፣ ወጥቶም ደግሞ እኔ አማራ ነኝ እያለ መረጃ የሚሰበስብ ሁላ እንዳለ ይሄንን ልታውቁ ይገባል። አድራሻችሁ ለማንኛቸውም ማሳወቅ የለባችሁ። በሚደርሳችሁ መንገድ የሚደርሳችሁን ነገር መቀበል አለባችሁ። በቃ። ከዛ በተረፈ ግን እረዳለሁ፣ አዎ የአማራን ተጋድሎ እረዳለሁ፣ የአማራን ፋኖች እረዳለሁ የሚል ካለ በቀጥታ እናንተ ማግኘት አይጠበቅበትም። አካል ለአካል እናንተ ቦታችሁን location ኣችሁን ማሳየት አይጠበቅባችሁ። አለቀ በቃ። ዓላማው መርዳት እስከሆነ ድረስ ይረዳል። ተግባብተናል። በተረፈ ግን ይሄ ቅንቅናም ቅማንት ስም ገብቶ ወያኔ እንትን የሚሰራው ስራ አሁንም ሁልሽም ነቅተሽ መጠበቅ ያስፈልጋል። እኔ አማራ አይደለሁም ቅማንት ነኝ ካለ የራሱ ጉዳይ፣ ለምን ገደል አይገባም? እውነቴን ነው የምላችሁ። እኔ አገው ነኝ አማራ አይደለሁም ካለ ገደል ይግባ፣ አይመለከተኝም። እኔ አማራ ነኝ ብዬ ነው የምቆመው። አለቀ። የግዴታ አንተም የኔ ሁን አልለውም፣ አልፈልግም እያለ የኔ ሁን አልለውም። ይሄን ሀቁን ነግራችኋለሁ። ሁላችሁም ልመዱት። የአባቶቻችሁን ደግነት ከውስጣችሁ ፈንቅላችሁ አውጥታችሁ ወርውሩ። በቃ አያስፈልግም። አማራ ነኝ ካለ አዎ አማራ ነኝ። አማራ ወንድሜ ነው ካለ አዎ ወንድሜ ነሽ ካለ፣ እህቴ ነሽ ካለኝ አዎ ወንድሜ ነህ እለዋለሁ። ግን እኔ አይደለሁኝም፣ እህቴ አይደለሽም ወይንም ደግሞ እኔ ወንድምሽ አይደለሁም ካለ ለምን ገደል አይገባም? እኔ ለምኜ እሱን የኔ ላደርገው ነው እንዴ? ይሄን ይልመድባችሁ፣ ሁላችሁም ይሄ ይልመድባችሁ። አይምሰላችሁ፣ አይምሰላችሁ። አባቶቻችን እኮ የሚተርቱት ተረት አለ። እንዴት ይረሳችኋል እሱ? እኔ እንኳን አውቀዋለሁ። ልባችሁን አትስጡ፣ ልባችሁን አትስጡ። እንደ አማራ ሆናችሁ ቁሙ። አማራ ነኝ ካለ አዎ እንደ አማራ ሆኜ ቆማለሁ። አለቀ በቃ። ወያኔ የቀረጻቸው መሆናቸውን የምታውቁት ከረን ድረስ ናቸው። ከረን የኛ አይደለችም፣ የአማራው ግዛት አይደለችም። ከረን አለቀ። ብሌን የአማራ እኔ አማራ ነኝ ብለው ብሌኖች እኛ አማራ ነን ብለው የሚናገሩ ህዝቦች አይደሉም። በቃ ኤርትራውያንን ብለው ነው የገቡት አይደለም። እነዚህ በአማራ ስም እናንተ አንድ ነን፣ አዎ ቅማንት ከሚባሉት ጋር አንድ ነን ብላችሁ ስትሉ ከረንን አማራ ተመኘ እንደሚባል ይሄንን እወቁ። ጠላት እንደሚመጣላችሁ እወቁ። በግልጽ official አድርገው አይደለም የሚናገሩት፣ አንዳንዶቹ ካልሆነ በስተቀር፣ አንዳንዶቹ ካልሆኑ public ላይ አይናገሩም። አንዳንዶቹ ካልሆኑ በስተቀር፣ አምልጧቸው የሚወጡት ካልሆኑ በስተቀር፣ እነሱ ወያኔ እንደቀረጻቸው እንደ እርሳስ እንደቀረጻቸው የምታውቁት ከረን ድረስ ገብተው የኛ ነው የኛ ናችሁ ህዝቦቹ እኛ የእናንተ ነን ሳይሉ እነሱ የኛ ነው ብለው የሚናገሩ ናቸው። ስለዚህ ከነዚህ ጋር አንድ አይደለንም። እኛ አማራዎች ነን እንጂ ቢሊዮኖች አይደለንም። ቢሊዮኖች ማለት ከኤርትራ ውስጥ ካሉት ከዘጠኙ ጎሳ አንዶቹ ማለት ነው። አይደለንም። እኛ አማራዎች ነን። አማራ ደግሞ የሰው አይፈልግም የራሱን እንጂ የሰውም አይፈልግም የራሱንም አይሰጥም። ስለዚህ የነሱን አንድ ነን ባልን ቁጥር የነሱንም ideology እያራመድንላቸው እንደሆነ ልታውቁት ይገባል። አማራዎች፣ እኔ አማራ ነኝ። እኔ ራሴን የቻልኩኝ፣ የራሴ ቋንቋ ያለኝ፣ የራሴ ባህል ያለኝ፣ የራሴ ማንነት ያለኝ አማራ ነኝ። አለቀ። ሁልሽም እንደዛ ነው ማለት ያለብሽ። በቃ በምንም መልኩ አንድ ነን እያላችሁ ጠላት አታብዙ። ለልጅ ልጆቻችሁ ጠላት አታብዙ። ወያኔ ነው የሚያዋጣን ብለዋል። ይሂዱ፣ ወያኔ ያዋጣቸው። ከኛ በኩል ደግሞ በአማራ ክልል ላይ ወይንም ደግሞ በአማራ ቀበሌዎች ላይ አልፎ ክልሎች ላይ አልፎ የሚሄድላቸው ካለ ለምን ውሃ አይሆኑም? እርር ድብን ብለው ይለቁ። አታሳልፉ። የሚሞቱትም የጎንደር ልጆች የኛው ስጋዎች ናቸው። የሚያልቁት የሚሞተው የጎንደር ሕፃን የኛም ልጅ ነው ብላችሁ አስቡ። ለእናንተ ነው ለአማራዎች የምነግራችሁ ይሄንን በቃ። አይ እነዚህ ቅማንት ኮሚቴ የሚባሉ እኛን አይወክሉንም ካሉ ወጥተው በአደባባይ ያውግዙ፣ ያውግዙ። ያንን አያደርጉትም፣ ይፈራሉ፣ አያደርጉትም። ምክንያቱም እነሱ ራሳቸው መሆን ስለሚፈልጉ፣ ግን በአፋቸው አንድ ነን እኛ ከእናንተ መለየት አንፈልግም፣ ኮሚቴን የሚበጠብጠን እያሉ ግን ያለቃቅሳሉ የአማራ ቲቪ ላይ የመጡ። ያ ደግሞ መሆን የለበትም። ገና ሰሜን ወሎዎችም ተጠንቀቁ ነው የምላችሁ። ይህንን ነገር በደንብ ስሩበት ነው የምላችሁ። በጎጃም በኩልም ያላችሁ በደንብ ስሩበት ነው የምላችሁ። እኛ ፍቅር ነን፣ እኛ ፍቅር ነን ይሏችኋል። ዞረው ግን የአማራ ጠላትነታቸውን ከማንኛቸውም ብሔር የበለጠ አጉልተው የሚያሳዩ ያሉ እነሱ ናቸው። ተግባብተናል። አንተ ዮሐንስ አሉላ የምትባል ማለት ነው። አንተ እኮ ነህ ኤርትራ ውስጥ አህያ ተሸከም የነበረ አህያ ማለት ነው። እኔም የምታስቁኝ አህያ ተሸካሚ የነበራችሁ አህያ እያላችሁ ስትናገሩ ኤርትራ ውስጥ አህያ ይሸከም የነበረ አጋመ እንጂ አማራ አይደለም። ተግባብተናል። አማራ ደርግ አይደለም። ዘፈንም ቢዘፈንለት ለደርግ እንጂ ለአማራ አይደለም። ይሄን በደንብ እነግርሃለሁ። አህያ ሲሸከም ነበር ዘር ማንዘር ኤርትራ ውስጥ አህያ ተሸካሚ ነበርክ። በእንትን በጋሪ ጋሪው የምትጎትተው አህያዋ ሳትሆን አጋመ ነበር። ጋሪ እየጎተተ አህያዋ ጋሪው ላይ የምትሳፈር የነበረ። ንገሪን ካልከኝ እነግርሃለሁ ታሪክም፣ ወይም ደግሞ ገብተህ እየው የፖሰትኩልህን እኔ page ላይ ማለት ነው። ቆሻሻ። ስለዚህ እኛ አማራ ነን። አዎ አማራ ነኝ። አማራ ብቻና ብቻ ነኝ። በቃ አለቀ። እንደዛ ብለሽ ሁልሽም ቁሚ። እናንተ no ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ አገው ማለት አማራ ነው፣ ቅማንት ማለት አማራ ነው እያላችሁ የምታራምዱላቸው ከኤርትራ ጋርም ጸብ እየቆፈሩ እንደሆነ እናንተ አልገባችሁም። ከኤርትራ ጋርም ጸብ እየቆፈሩ እንደሆነ እኔ ስለገባኝ ነው የምናገራችሁ። የማንም ጆሮ ልሆን አይደለም፣ ግን የገባኝን ያክል እነግራችኋለሁ። እነሱ የሚመኙት ሌላ ጎሳ አለ፣ ኤርትራ ውስጥ ያለ ጎሳ አለ፣ ቢለን የሚባሉ ጎሳዎች እነሱን የእኛ ናቸው እያሉ ነው።
እነዛ የኛ ናቸው። እኛ ደግሞ አገው ማለት የኛ ነው፣ እኛ ማለት አገው ነን፣ አማራ ማለት አገው ነው ብለህ አፍህን ስትቀድ ደግሞ የሰው እየተመኘህ እንደሆነ ይሄ ልታውቅ ይገባል፣ ልታውቅ ይገባል። አንዳንድ አደናጋሪዎች ደግሞ አላችሁ። የኢትዮጵያን ካርታ ሙሉውን ካርታ ስላችሁ ማለት ነው። ምናልባት እናንተ የግንቦት ሰባት አጨብጫቢ ልትሆኑ ትችላላችሁ በጎንደር ላይ። ይሄንንም ሳልናገረው ማለፍ ስለሌለብኝ ነው። የኢትዮጵያ ሙሉ ካርታ ይሄ የድሮውን ዘመን ማለት ነው። ሙሉ ካርታ ኤርትራ ሳትገነጠል ያለበትን የምትስሉ አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። ጠላት ለኛ እኛ ጠላት እንዲኖረን አንፈልግም። የምንራመደው በጥንቱ ዘመን ሳይሆን በዛሬው ዘመን ነው። የጥንቱ ታሪካችን እንዳለ አስከብረን ዛሬም ደግሞ የምንራመደው በራሳችን ታሪክ ነው። በራሳችን እንደ ድሮ ሆሆይታ ሆሆይታ የለም። ስለዚህ እናንተ የግንቦት ሰባት ደጋፊ የሆናችሁ ኤርትራ ያለችበትን ትልቁን ካርታ የምትስሉ፣ የድሮውን ኤርትራ ሳትገነጠል ያለችበትን ካርታ የምትስሉ አደብ ግዙ። አማራን እናንተ እንዲናገሩ፣ አማራን ወደ ሌላ ነገር እንትን እንዲሉ እየሳላችሁ ነው ያላችሁት ዛሬም ማለት ነው። ኤርትራ ሉዓላዊት ሀገር መሆኗን እናውቃለን። ስለዚህ የምትስሉ ከሆነ፣ የኢትዮጵያን ካርታ የምትስሉ ከሆነ እንደውም አጋመን ቆርጣችሁ አውጥታችሁ አጋመን ክልል ሳሉ፣ በቃ አለቀ። አይ ካላችሁ እስከነጭራሹ አትያዙ። ግን የኤርትራን ካርታ ሙሉ ካርታ እየጨመራችሁ የእነንትናን ይሄ የኢሳቶችን አላማ አታራምዱብን። በቃ ሉዓላዊት ሀገርና የራሷ መንግስት ያላት ሀገር ሁለት ሀገራት አንድ ላይ አጣብቃችሁ አትሳሉ። በቃ ያ የየራሳችንን መርጠን የየራሳችን የሆነ ካርታ አለን። ኤርትራም የራሷ ካርታ አላት፣ እኛም የራሷ ካርታ አለን። ግን ለአማራ ጠላት እናንተ ስትፈልጉ ዛሬ አጋዚያን እየወጡ፣ አጋዚያን የሚባሉ የቆማላት ስብስብ እየወጡ አፋቸው የሚከፍቱብን በዛ ካርታ ነው። ተግባብተናል። ካርታ ስትስሉ የኢትዮጵያ መያዝ ካለባችሁ እንደውም ካርታ አያስፈልገንም፣ አያስፈልገንም፣ አንፈልግም። ካርታ የኢትዮጵያ ካርታ የምትይዙ ራሳችሁ ደሜንታን ተከትኩታላችሁ። ካርታ ምን ሊሆንህ ነው? እሺ ያንን ተሸክመህ የምትዞረው ምን ሊሆንህ ነው? ካርታ አለህ፣ የሀገርህ ካርታ አለ። ካርታ የራስህ ሰንደቅ ዓላማ አለ። ሰንደቅ ዓላማህን ያዝ፣ በቃ አለቀ። የኤርትራንም ካርታ ጨምረህ ምንም ያክል ሰርተህ አማራ ላይ እንትን ለማለት ትዞራለህ። ይሄ ምን ማለት ነው? ምን ማለት ነው? አውቃችሁ ደግሞ በጣም ተመልከቷቸው፣ በጣም አስተውሏቸው። አውቀው የሚይዟት ፋኖዎች ባሉበት ወይ ፋኖዎች ሲወጡ ወይ ፋኖች የሆነ ቦታ ላይ እንትን ሲሉ ነው የሚይዙት። ለምን ለምን? ይህንን አስቡበት። የሚይዝም ካለ ለኮሚቴ አስተባባሪ፣ በአካባቢው ላለ የሰልፍ አስተባባሪ የሚሆን የፋኖቹም አስተባባሪ ይሄ ነገር እንዳይደገም ሁላችሁም የበኩላችሁን አስተዋጽኦ አድርጉ። በቃ ምናልባት ቋንቋ ስለማትሰሙ እንትን ትሉ ይሆናል። ግን እነዚህ ልቅምቅም ቆማላት ወጥተው የሚናገሩትን ለነሱ መልስ ለመስጠት ሳይሆን እነሱ የሚናገሩት ነገር ስላለ አማራውን ወደ ሌላ ገፍተው ገፍተው አማራው ይሄን እየተመኘ ነው፣ አማራው አሰብን እየተመኘ ነው፣ አማራው ቀይ ባህር እየተመኘ ነው። No፣ አማራው ካለ ቀይ ባህር 20 ምናምን ዓመት ኖሯል። ብቻውን መከራ እየወረደበት ኖሯል። አማራው ያለ ቀይ ባህር ህይወቱን ገፍቷል። ከራሱ አልፎ ቀይ ባህር ምንም ለአማራው እንትን የሚልለት ነገር የለም። የኢትዮጵያ ብሔር ብሔረሰብ ሁላ ስለ ቀይ ባህር የሚያወራ ከሆነ የኢትዮጵያ ብሔር ብሔረሰብ የሚባሉ ሁላ ያውሩ። አማራው ብቻ የሚያወራው ለምንድን ነው? በቃ አያወራም። አማራ ወደ አማራው ላይ የምታጠጋጉት ለምንድን ነው? አማራው እንዲያወራላችሁ የምትፈልጉት ለምንድን ነው? ይሄ ነገር አይገባኝም ለኔ። ለምን ከቀይ ባህር አማራ ብቻ ነው እንደሚጠቀመው? ቢጠቀም አይደለም 80 ምናምን ብሔር ብሔረሰብ ይጠቀማል። ስለዚህ ሁሉም ይጩህ፣ መጮህ ካለበት ሁሉም ይጩህ። በቃ አያገባንም፣ አያገባንም። አታውሩ። እንደዚህ አይነት ነገር በቃ አንፈልግም። ወደ አማራ ብቻ አንድ ነገር ብቻ ሲሆን ወደ አማራ ማጠጋጋት፣ አንድ ነገር ሲሆን ወደ አማራ ማጠጋጋት፣ አንድ ነገር ወደ አማራ ማጠጋጋት መሆን የለበትም። ተግባብተናል።